የሞገስ ሚስጥር በሉት። እዚህ ጋር ስናይ እንደውም ነካክተውታል፣ ጥቂት ነካክተውታል። ሞገስ እንዴት እንደሚገኝ የሚያሳይ ሚስጥር ነው። እና እዚህ ጋር ስትመለከቱ ስለመመለስ ነው። ቅድም ዘማሪ ካሊ የተናገረው ነበር፣ ስለመመለስ እየተናገረ ነው። Already ነካከው ነካከው ብቻ ያረሰ already ሰበከው በዝማሬ። እና ዛሬ አንድ ነገር እላችሁ ነው። የሞገስ ሚስጥር እንዴት ይገኛል? ሞገስ እንዴት ይመጣል? By the way እዚህ ጋር ሞገስ ያገኙት ሰዎች በምድረ በዳ ነው ያገኙት። ሊያውም ከሰይፍ ምን ያሉ የተረፉት ማናቸው? እስራኤላውያን ናቸው። ከየት ነው? ከባቢሎን ነው። ከባቢሎን ምን ብለው ተመልሰው፣ እስቲ ተመልሰው በሉ። አሁን ምን ሆኑ ማለት ነው? በእግዚአብሔር ቁጥጥር ውስጥ እንደገቡ ታያላችሁ። የሞገስ ሚስጥር የመጀመሪያው በእግዚአብሔር ቁጥጥር ውስጥ መሆን ነው። እስቲ በእግዚአብሔር ቁጥጥር ውስጥ መሆን ነው በሉ። ሰው በእግዚአብሔር ቁጥጥር ውስጥ ሲሆን አምላክ ይኖረዋል። እሱም ደግሞ ልጅ ይሆንለታል ማለት ነው። በዚህ ምድር ላይ አምላክ ነው የሚሉ ገንዘብ አምላክ ነው፣ አጋንንት አምላክ ነው፣ ሰውም አምላክ ነው የሚል ስላለ ማለት ነው። እዚህ ጋር ለእስራኤላውያን እግዚአብሔር ምናቸው ነበረ? አምላካቸው ሆኖላቸው ነበረ። እስቲ አምላክ ያለው በሉ። እውነተኛ አምላክ ያለው ሞገስ አለው። ሞገስ ይኸውላችሁ እኔ አምላክ ሆናችኋለሁ አለ። እናንተም ደግሞ ምን ትሆኑኛላችሁ? ሕዝብ ትሆኑኛላችሁ አለ። እና ወዲያው እንዲህ ካለ በኋላ ስለ ሞገስ ነው ያወራው። ምን ብሎ በምድረ በዳ ምን ያለው ከሰይፍ የተረፈው ሕዝብ ምን አለ? ሞገስ አገኘ። ኢየሱስ ጌታ። እስቲ ሞገስ አገኛለሁ በሉ። እኔ ሰሞኑን ጸሎቴ ስለ ሞገስ ነው። ቀጭን ነኝ፣ ወፍራም ነሽ፣ ወፍራም ነህ፣ ቀይ ነህ፣ ጥቁር ነህ፣ እሱ አይደለም። ሞገስ መንፈስ ነው። እስቲ መንፈስ ነው በሉ። እሱ አይደለም። ሞገስ መንፈስ ነው፣ spirit ነው። ስለዚህ ከመንፈሱ ጋር ስትነካካ ሞገስ ታገኛለህ። ሃሌሉያ። እነዚህ ሰዎች ከእግዚአብሔር ጋር ምን አሉ? ተነካኩ። By the way ሰው በባርነት ውስጥ ከሆነ፣ የሆነ ነገር ከያዘው፣ ካልተፈታ ሞገስ ሊኖረው አይችልም። ሞገስ ለማግኘት ሰው ከእግዚአብሔር ጋር መቆራኘትና ህብረት ሊኖረው ይገባል። እነዚህ ሰዎች ከባቢሎን ወጥተው ቀጥታ ወደ እግዚአብሔር ዓለም ውስጥና ወደ ሀገራቸው ወይንም ወደ እስራኤላዊ ዓለም ውስጥ ሲመጡ ወደ ነበራቸው position ማለት ነው። ምን ማለት መሰላችሁ? ሞገስ የሚገኘው እግዚአብሔር ባየልን position ኑ ስንገኝ ማለት ነው። እዛ ጋር ስትመጡ ምናልባት እንዲህ አጥንት ሁሉ እንዲህ ወጥቶ የሆነ ነገሮች ሆናችሁ፣ ግን ሞገስ እሱ አይደለም። ሞገስ spirit ስለሆነ በመንፈስ የሚያንጸባርቅ የእግዚአብሔር ሞገስ ያገኛችኋል። እኔ ልክ ይሄ 2017 ሊገባ ሲል ጌታ ሆይ 2017ን ምን እንበለው አልኩ። እንደው መሪ ቃል ለመቀበል ማለት ነው። እና ስለው ንፍታሌም በሞገስ የጠገበ ነው አለ። ኢየሱስ ጌታ። በተኛሁበት እኮ ነው የሰማሁት። ጸልዬ ተኝቼ ጌታ ስለዚህ ነገር ተናገረኝ። እኔ ደግሞ በቃል የተረጋገጠ ነገር አምናለሁ። መጀመሪያም ወደ ልቤ ሲከብድ ነበር። እግዚአብሔር በቃል ሲያረጋግጥልኝ በቃ ከዛ በኋላ የሞገስ ዓመታችን ነው። ኢየሱስ ጌታ። እስኪ የሞገስ ዓመቴ ነው በሉ። ሞገስ ሲኖርህ brother፣ ምድረ በዳ በሚመስል ቦታ ላይ ኮራ ብለህ ትበላለህ፣ ኮራ ብለህ ትለብሳለህ፣ ኮራ ብለህ ትወጣለህ፣ ትገባለህ። እስቲ ኮራ ብዬ እወጣለሁ እገባለሁ በሉ። እና ሞገስን ለማግኘት እንደዚያ አምላክ ሆናችኋለሁ፣ ሕዝብ ትሆኑኛላችሁ አላቸው። እግዚአብሔር ሞገስ የሆነው ሰው፣ እግዚአብሔር አምላክ የሆነው ሰው፣ እግዚአብሔር አምላክ ከሆነ ሞገስ ታገኛለህ። ሞገስ በሰውም በእግዚአብሔርም ፊት ምን የሚል ነው? የሚሰጥ ነው። አሁን በእግዚአብሔርም በሰው ፊት ሲሰጥ ግን ከሰው አይደለም ሞገስ የሚመጣው፣ ከሰው አይደለም የሚጀምረው፣ የሚጀምረው ከእግዚአብሔር ነው። ከእግዚአብሔር ሞገስ ወደ ሰው ይፈሳል። አሁን እኛ ጋር የመጣው ሞገስ ከእግዚአብሔር የፈሰሰ ሞገስ ወደ ትውልድ ይወርዳል። ኢየሱስ ጌታ ነው። አሁን የትኛውም ቦታ ስትገቡ አትከለከሉ። እስቲ አልከለከልም በሉ። እና ሞገስ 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 ለዘሩባቤል ራሱ እኮ እንደዚህ ነው ያለው እግዚአብሔር። አንተ ተራራ በዘሩባቤል በልጄ ፊት ከቶ ምንድነህ? ደልዳላ ሜዳ ትሆናለህ። ዘሩባቤል ቤተ መቅደስ መስራት ከበደው። የእግዚአብሔርን ነገር መስራት እንኳን አይቻልም እግዚአብሔር ሞገስ ካልሰጠ። ከዛ ዘሩባቤል እንደዚህ አለው። ቀጥታ እንዲህ ካለው በኋላ ሞገስ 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 ይሁንለት። ሞገስ ሞገስ ይሁንላችሁ። ሞገስ ሞገስ ይሁንላችሁ። ለጀመራችሁት ነገር መጨረስ እንድትችሉ ሞገስ ይሁንላችሁ። Process ላደረጋችሁት ነገር ሞገስ ይሁንላችሁ። ለምትሰሩት ለየትኛውም ስራ ሞገስ ይሁንላችሁ። ሞገስ ኃይል አለው። ሰዎች ታውቃላችሁ፣ ደብተራዎች እነዚህ እንትን የሚባሉ ለሞገስ ለምን እንደሆነ ቂጥኝ ይላችኋል። ለሆነ ነገር እንትን ለእንትን ለእንትን እና አለን መፍትሄ አለን ይላችኋል። ለሞገስ ለግርማ ሞገስ ነው። እንደውም እነሱ የሚሉት ለግርማ ሞገስ ነው የሚሉት። ለአንተ ግርማ ሞገስ አለኝ መድኃኒት ይልሃል። Brother፣ ሆድን ሊያሳምም ነው። ሌላ ምንም ነገር የለውም። ሰው ጋር ምንም የሚሰጥ ሞገስ የለም። ሞገስ የሚሰጥ የሰማይ አምላክ እግዚአብሔር ነው። እኛ የምናመልከው የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። እስቲ ሞገስ አግኝቼ በሉ እስቲ ገና እሄዳለሁ። ኢየሱስ ጌታ። በጣም የሚገርመው ነገር ልክ ከባቢሎን ሲመጡ ጠብቆ እግዚአብሔር ሲመለሱ ጠብቆ እንደዛ ያላችሁ ሲመለሱ ጠበቀና ሞገስን አገኙ ይላል። በእግዚአብሔር ቁጥጥር ውስጥ ያሉ ሰዎች በልጅነትና በአባትነት ውስጥ ሞገስ አለ። በሰማይ አምላክና በእኛ በሕዝቡ ዘንድ ላይ ሞገስ አለ። እስቲ ሞገስ አግኝቻለሁ በሉ። ወደ ሁለተኛው ስንሄድ ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 47 ላይ እንዲህ ይላል። ሁሉም በጣም የሚገርመው ህብረት እያደረጉ ነበርና እያመሰገኑ ይላል። እስቲ እንደው የደረሰው ሰው ካለ እያመሰገኑ በህዝቡ ፊት ሞገስ ነበራቸው ይላል። እሺ ጌታ ያክብር። እሺ፣ እግዚአብሔርንም እያመሰገኑ በህዝቡ ፊት ሁሉ ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ተባረክ። ይኸውላችሁ አያችሁ፣ እያመሰገኑ ማንን? እግዚአብሔርን። የሞገስ ሚስጥር እግዚአብሔርን ማመስገን ነው። ሰው እያጉረመረመ ሞገስ ማግኘት አይችልም። ሰው የሆነ ነገር እያለ ሞገስ ማግኘት አይችልም። ምንም ውስጥ ምንም ሁን ምድረ በዳ ሁን ምንም ዝም ብለህ አመስግን። እያመሰገንክ ሞገስ ታገኛለህ። እግዚአብሔርንም ያመሰግኑ ነበረ። በሁሉም ፊት በሕዝብ ሁሉ ፊት ምን ነበራቸው? ሞገስ ነበራቸው። የሞገስ ሚስጥር ይሄ ነው። የሚያመሰግኑ ሰዎች አይታችኋል። እግዚአብሔር በቃ ሞገስ ታውት እግዚአብሔር ፊት ሰው ፊት ሁሉ ሞገስ አላቸው። እዚህ የሚያጉረመርም ሰው ዝም ብሎ እስቲ ፊት ለፊታችሁ ቢቆም አረ በቃ እናንተ ራሱ ይጨንቃችኋል፣ ይጨንቃችኋል። ከመች መች ሄደ ወይ ከመች መች ሄድኩኝ ነው የምትሉት። እንኳን ለእግዚአብሔር ለእኛም አይመችም። አሁን የሚያስፈልገው ምን መሰላችሁ? ማመስገን። ማመስገን ሞገስ በሕዝብ ፊት እንዲኖራችሁ ያደርጋል። እግዚአብሔርን ስታመሰግኑ፣ ስለ ሰው አይደለም እያወሩ ያለሁት። እግዚአብሔርን ዝም ብላችሁ አመስግኑት። እግዚአብሔር ሞገስ ያፈስባችኋል። ከዛ ዝም ብለሽ ስትሄጂ ሰዎች ፊት ስትሄድ ይታያል። ሞገስ by the way የሚገለጥ ነው። ኢየሱስ ክርስቶስ ጌታ። አንዳንድ ሰዎች በቃ ምን እንደሆነ አላቅም ወደድኩሽ ወደድኩ ምናምን ካሏችሁ ሞገስ ነው። ሞገስ ነው። የጨለማውን አይደለም እምላችሁ፣ ትክክለኛ የሆነው በብርሃን ያሉ አሁን ይኸውላችሁ ምን ማለት መሰላችሁ? ወደድኩሽ ወይንም ወደድኩ ብለው ሊጥሉ ከሆነ brother የለም፣ ሞገስ አይደለም እሱ። እሱ የሆነ ነገር discern ማድረግ አለብን። ዝም ብዬ ሳይሽ ዝም ብዬ ሳይ ወደድኩ ካሉ የእግዚአብሔር ሞገስ ነው። እስራኤላውያንን እንደዚህ አለ። ልክ ምንድነው ከግብፅ ባርነት ሲወጡ፣ አሁንም እዛ የምትመለከቱት ከግብፅ ባርነት ሲወጡ እንደዚህ ነው ያለ፣ ሞገስ ሰጣችኋለሁ አላቸው። ትበዘብዛላችሁ። አጠገብ ያለው ሰው ሞገስ ሰጥሃለሁ በለው ይልሃል እግዚአብሔር። ከዛ ትበዘብዛለህ። መበዝበዝ ያለው በሱ ነው። ሞገስ ካለ brother፣ በዚሽ ጋር sister፣ ኢየሱስ ጌታ ነው። ዝም ብለህ በቃ አይ ችግር የለውም አንቺ እዛ ሁኚ እኔ ያመጣልሻለሁ ይላል። አንተ እዛ ሁን አትድከም፣ እኔ ያመጣልሃለሁ። እምቢ ያለ በር ያስቸገረ ነገር መበዝበዝ ይጀምራል። እስቲ በዘብዛለሁ በሉ። ስለዚህ ይሄ ሁሉ ግን ስትመለከቱ በምስጋና ውስጥ የሚገኝ ሚስጥር ነው። ምን ሞገስ። ሞገስ ተወዳጅነት ነው። ከዚህ ቀደም የተወሰነ ተናግሬዋለሁ። ሞገስ ምንድን ነው? ተፈላጊነት ነው። ሞገስ እንድትወደዱ የሚያደርግ ነው። ባለፈው አንስቼዋለሁ። ጌታ ነው አንድ ቀን የገለጠልኝ። እኔ ግን ሞገስ አለኝ እንዴ አልኩ ጌታን፣ ዝም ብዬ ያው ቀጭን ስለሆንኩ ማለት ነው። ጌታ እኔ ሞገስ አለኝ እንዴ ስለው ጌታ አለ አለኝ፣ ሰጥቻለሁ አለኝ። አሃ እሺ ሞገስ ምንድን ነው ጌታ ሆይ ስለው ሞገስ ማለት ውፍረት አይደለም። ሞገስ ማለት ነጭ ፈረንጅ አይደለም። ታውቃላችሁ የኛ በሻ ፈረንጅ ከዚህ በፊት አንስቼዋለሁ። በቃ የሆነ በጣም ዘለግላጋ ፈረንጅ ምናምን ካየ ይሸወዳል። ሞገስ አይደለም እሱ፣ እሱ ቁመና ነው አይደለ?
ቁመና ነው እሱ። እና አሁን እሺ ጌታ ሆይ ታዲያ አጭር ሰው ሞገስ አለው ስለው እኔ ካለው አለው። ታዲያ ረጅምም ሰው ካለ እኔ ካለው አለው። እሺ ጌታ ሆይ ታዲያ ጥቁር ሰው ሞገስ አለው? እኔ ካለው አለው። ሶስተኛው ልነግራችሁ ነው። ዘፍጥረት ምዕራፍ 39 ላይ ሲናገር ስለ ዮሴፍ እንደዚህ ይላል። እግዚአብሔርም ከዮሴፍ ጋር ነበረ፣ በጲጢፋራም ቤት እግዚአብሔር ምን አለው? ሞገስን ምን አለው? ሰጠው። አያችሁ፣ አንዳንድ ቤት ራሱ ሄደ የማታውቀው ቤት ስትገባ አታውቃቸው። የሆነ ሰው ነው፣ አሕዛብ ሊሆን ይችላል። የሆነ ሰው እግዚአብሔር ማታውቅበት ሕዝብ መካከል ላይ ሞገስ ይሰጣል። ምንድን ነው ካላችሁኝ፣ አብሮነቱ ነው። እና ቅድም እንዳልኳችሁ ታዲያ ሞገስ ማለት ምንድን ነው ጌታ ስለው፣ የኔ አብሮነት ነው፣ የኔ መንፈስ ነው። መንፈሴን ያደረግኩበት ሰው ሞገስን ያገኛል። አጠገብ ያለውን ሰው ሞገስ አግኝተሃል በሉት። ስለዚህ ሞገስ ምንድን ነው? በእግዚአብሔር ዘንድ ተቀባይነት ማግኘት ነው። ኖህ ዘፍጥረት ምዕራፍ 6 ቁጥር 9 8 9 ላይ ስትሄዱ ኖህ ግን በእግዚአብሔር ዘንድ ሞገስን ምን አለ? አገኘ። በማን ዘንድ ነው የሚለው? በእግዚአብሔር ዘንድ። በእግዚአብሔር ዘንድ ሞገስ የሌለው ዘንድ በሰው ቦታ ሞገስ የለውም። በእግዚአብሔር ዘንድ ሞገስ የሌለው ሰው በየትም ቦታ ሞገስ አይኖረውም። ሞገስ ምንጩም መነሻውም መድረሻውም እግዚአብሔር ነው። ስለዚህ እኛ የእግዚአብሔር የሆንን ሰዎች ሞገስ አላችሁ። አሁን ዛሬ ምናልባት የጎደለ ገንዘብ ቢኖር፣ የጎደለ የሆነ ነገር ቢኖር ግድ የለም፣ ገንዘቡን የሚጠራ ሞገስ አለሽ። የሆነ ነገሩ የሚጠራ ሞገስ አለ። አሁን እኔ እንደውም ምን መሰላችሁ፣ እግዚአብሔር ገንዘብ ማለት ትቻለሁ፣ ጀመርኩ። አሁን በቃ በቅርቡ ጀመርኩ። የሆነች ነገር ገባኝ። አሁን ሞገስን ጨምርልኝ አለኝ አለኝ። አጠገብ ያለውን ሰው አለ በሉት። አንድ ጊዜ አንዱ አፍንጫው ብዙ እንትን አይደለም እና ጥቁር ነው። ስማኝ፣ እንዳንተ የሚያምር ሰው የለም፣ ሞገስ አለ። ለራሱ እኮ ሞገስ አለ። እንደኔ አይነት ዓለም ሰው የለም፣ ማንም የለም ማለት ጀመረ። ከዛ በኋላ እኔ ይሄንን ሰው ሳየው፣ ስለዚህ ሰው ስሰማ አንድ ነገር ገባኝ። ራሳችሁን ተቀበሉ። እግዚአብሔር የሰጣችሁን ሞገስ በውስጣችሁ ያስቀመጠው ከቅላት ጋር የተቀላቀለ አይደለም፣ ከመንፈስ ጋር ነው ያለው። ኢየሱስ ጌታ። ታውቃላችሁ አይደለ? ባለፈው አንድ ይቅርታ እንግዲህ ወፈር ያላችሁ ሰዎች በዚህ ቤት ብዙ ወፍራም አይታየኝም፣ ችግር የለም ምሳሌ ብሰጥ እና አንዳንድ ጊዜ እናንተ እንትን ብላችሁ ታውቃላችሁ አይደለ? እንዲህ ብሎ ምናምን ከመጣ ታውቃላችሁ፣ እንዲህ ብሎ ከመጣ ሞገስ የሚመስለው ሰው አለ። እሱ ሞገስ አይደለም። ኢየሱስ ጌታ። እሱ body ነው። ኢየሱስ ክርስቶስ ጌታ። እንዲህ እያለ ከመጣ ጠርጎ ሊሄድ ይችላል፣ ገፍቶ ሊጥልህም ይችላል፣ ግን ላይቀበል ይችላል። ደግሞ አንተ ትንሽ ምትመስል ቀጭን ምትመስል ጳውሎስን ታውቃላችሁ አይደል? ይህ ሰው ቃላቶቹ የሚገርሙ ናቸው፣ ሰውነቱ ግን ጥቂት ነው ወይንም ትንሽ ነው ይላል ስለ ሐዋርያው ጳውሎስ። እውነት ነው። ሐዋርያው ጳውሎስ እንደው እኔ አንድ ጊዜ እንደዚህ የሚል ቃል አይቼ እውነት ነው እንደ ጌታ ሐዋርያው ጳውሎስ ይሄን ያህል ያሸበረ በሽታ የሆነባቸው በሽታ ሆነብን ብለውታል። እና በሽታ የሆነባቸው ለጠላት በሽታ የሆነበት፣ እስቲ ለጠላት በሽታ ነኝ በሉ። በሽታ የሆነበት ጳውሎስ እንደው ምን አይነት ሰው ነው? እስቲ ሰው ማየት ፈለኩ። ጌታ አሳየኝ። መካከለኛ ቁመት ያለው ቀጭን ታታሪ ቀይ የሆነ ሰው እና ያው እስራኤላዊ ሲባል ሁሉም ቀይ እንዳይመስላችሁ ጥቁር አለ እስራኤልም እና ቀይ የሆነ ሰው ሳየው አንተ brother ቀጭንም ሆነ ታሸብራለህ፣ አጭርም ሆነ ምንም ሁን ጉዳዩ እሱ ጋር matter አያደርግም። ሰማይ የሚፈልገው ዋናው ነገር መንፈስህን ነው። ኢየሱስ ክርስቶስ ጌታ። የሚመች መንፈስ ካገኘ የሰማይ መንግስት አብሮ ይሰራል። እንዲህ ያሉ እኮ በጣም ትልልቅ እንደው አሁን እነ ጎልያድ እንዲህ ያሉ ናቸው ከነ ዳዊት በላይ። እነ ዳዊት ናቸው ለእግዚአብሔር የተመቹት፣ እነ ጎልያድ አይደሉም። ጎልያድ እንዲህ ያለ 3 ሜትር በጣም ህዝቡን የሚያሸብር በጨለማ ሀሳብ እና በጨለማ አሰራር የሚያሸብር ነገር አለው። ግን ምንድነው ስትመለከቱት አንድ ትንሽ ዳዊት መጣ፣ ሞገስ ያለው በእግዚአብሔር ዘንድ ተቀባይነት ያለው ጠመንጃ ማይዝ ሰይፍ የማይዝ ጠጠር ብቻ ይዞ ዱላና ጠጠር የሚያውቅ። እንደውም ዳዊትን ሲሰድበው እኔ ውሻ ነኝ ወይ ብትር ይዘህብኝ የምትመጣው ሁሉ ብሎታል።
እና አንተ የያዝከውና ጠላት የያዘው ምን ማለት መሰላችሁ? በሚታየው አይደለም ውጊያው፣ spiritually ስለሆነ ዳዊት በሞገስ በእግዚአብሔር ዘንድ ተቀባይነት ያገኘ ስለሆነ ልክ መጣና ጎልያድን እኔ መተዋለሁ አለ። ዛሬ አንገቱን ከላዩ ላይ ቀነጥሰዋለሁ አለ። ያውቃል፣ አብሮት ማን እንዳለ ያውቃል። አብሯችሁ ያለውን ካወቃችሁ ታሸንፋላችሁ። እስቲ አሸንፋለሁ በሉ። ልጠቅልልላችሁ፣ ሞገስን ከዚህ ቀን ጀምሮ በህይወታችሁ ላይ እርምጃችሁ፣ አካሄዳችሁ ምንም ባይኖር አይኖርም አልላችሁም፣ ግን ይኖራችኋል። ግን ምን ልላችሁ ፈልጌ መሰላችሁ? እግዚአብሔር ዘንድ ተቀባይነት ያገኙ ሰዎች እመኑኝ፣ የትም ቦታ ቢሄዱ እግዚአብሔር አምላክ ከነሱ ጋር ይሁን እንጂ ድል ያደርጋሉ። የዮሴፍ ሚስጥሩ ይሄ ነው። በ17 ዓመቱ ህልም ያየው ዮሴፍ ከህዝቡ፣ ከወገኑ፣ ከሀገሩ ወጥቶ ወደ ግብፅ የመጣው ፈልጎ አይደለም። ጠላት ሊጥለው፣ ጠላት ሊጥለው፣ ጠላት ሊጥለው ይታገለዋል። ነገር ግን እግዚአብሔር ደግሞ ሊጥለው ሲል አይ የምፈልገው ቦታ እየደረሰ ነው እያለ እያሻገረው። አንዳንድ ጊዜ ችግሮቻችሁ የማይመስሉ ማዕበሎች ለእናንተ አይመስሏችሁም፣ ግን እግዚአብሔር ደግሞ ወደሚፈልጋችሁ ቦታ እየወሰዳችሁ። አጠገብ ያለው ሰው እየሄድክ ነው በሉት። እግዚአብሔር ወደሚፈልግ ስፍራ እየደረስክ ነው በሉት። እኔ አሁን እንደውም ሰሞኑም እየተሰማኝ ነው፣ እየደረስኩ ነው። እስቲ እየደረስኩ ነው በሉ። አዎ እየደረስኩ ነው። የሆነ ነገር እየደረሰ ነው። ጌታ ኢየሱስ ይባረክ። እንኳን እግዚአብሔር እኛም አለን። እስቲ አለን በሉ። እግዚአብሔር ካለ ሞገስ አለ። እግዚአብሔርም ከዮሴፍ ጋር ነበረ። ሞገስን በግብፅ በጲጢፋራ ቤት በነበረው ጲጢፋራ ቤት ሞገስ ሰጠው። ደግሞ አሕዛብ ጋር አንዳንድ ታውቃላችሁ አይደለ? ብርም ስትጠብቁ በእውነት ብዘን ከማይጠበቁ ሰዎች እግዚአብሔር አሳልፎ ይሰጣችኋል። ስለ አንድ ሰው ቤተክርስቲያን ነግሬያችኋለሁ አይደለ? ምን ይል መሰላችሁ? ጌታ ሆይ ቤተክርስቲያኑ የሚሰራበት ገንዘብ ብሎ ሲጮህ ሲጮህ የሆነ ቀን ላይ እግዚአብሔር ሆይ ሲጮህ ሲጮህ ጴንጤ አልመጣ አለ። ጴንጤ አልመጣ ሲል እግዚአብሔር ሙስሊም ላከለት እና ሲወጣ ሰውየው church ላይ ጠብቆታል እና ጸልዮ ሲወጣ እና አንተ ጋር ነኝ፣ እኔ ጋር ሼክ ነው አይደል የሚባሉት አይደል? ሼክ ምን ነው? አይ አንተ የአንተ አምላክ ልኮኝ ነው አለ። እኔ ጋር አዎ፣ ተጠራጥሮታል። ምክንያቱም ያው ሌላ ነገር እንዳይሆን እና በሶምሶናይት 1 ሚሊዮን ብር ይዞለት መጣ። እግዚአብሔር የአሕዛብን ወተት ያጠጣችኋል። እኔ እንደውም ጌታን ምን እያል ጌታ ሆይ እኔ አሁን በቃ እኔ ጴንጤ አልሰጥ ካለ በቃ ጴንጤ አልሰጥ ካለ ወደ በዛም ውሰደኝ በቃ ውሰደኝ እያልኩ ወደ አረብ ውሰደኝ እያልኩ ነው። እውነቴን ነው የምላችሁ፣ ውሰደኝ እያልኩ ነው። ግን እናንተ ሰጪዎች ናችሁ። ደስ የሚለው እናንተ ሰጪዎች ናችሁ። ጌታ ይባረክ።